ሰላም ሰላም ቤተሰቦቻችን፣ ዛሬ በመንግስት ተቋማት የተከማቹ አገልግሎት የማይሰጡ ንብረቶች የሚሸጡበትን ዋጋ መንግስት ስለመከለሱ እንመለከታለን። እስከ መጨረሻው አብራችሁን ከቆያችሁ ስለዚህ ጉዳይ በዝርዝር መረጃ ታገኛላችሁ። በመንግስት መስሪያ ቤቶች የተከማቹ ቁርጥራጭ ብረታ ብረቶች፣ የማያገለግሉ ተሽከርካሪዎችና ማሽነሪዎች ለብረት አቅላጭ ኢንዱስትሪዎች የሚሸጡበት ዋጋ ተከልሷል። ለፌዴራል መንግስት መስሪያ ቤቶች የተላለፈው ሰነድ እንደሚያሳየው የገንዘብ ሚኒስቴር በሰኔ ወር 2014 ዓ.ም ሁሉም የፌዴራል መንግስት ባለበጀት መስሪያ ቤቶች ያለ አገልግሎት የተከማቹ ቁርጥራጭ ብረታ ብረቶች፣ የማያገለግሉ ተሽከርካሪዎችና ማሽነሪዎች ለብረታ ብረት አቅላጭ ኢንዱስትሪዎች የሚተላለፉበትን ዋጋ መወሰኑን ያስታውሳል። ነገር ግን የንብረቶቹ የወቅቱ ዋጋ የገበያ ጥናት በማካሄድ ቀደም ሲል ለብረት አቅላጭ ኢንዱስትሪዎች በኪሎ የሚተላለፍበትን ዋጋ በአዲስ መተካቱ ታውቋል። ያገለገሉ የተሽከርካሪ መለዋወጫዎች በኪሎ 21 ብር ከ15 ሳንቲም የሚቀርቡበት ዋጋ በ51 ብር ከ25 ሳንቲም የተተካ ሆኗል። በውዳቂ ብረታ ብረትነት የሚወገዱ ተሽከርካሪዎችና ማሽነሪዎች ደግሞ ይሸጡበት ከነበረው 31 ብር ከ18 ሳንቲም በ39.1% የዋጋ ማስተካከያ ተደርጎባቸው በ51 ብር ከ25 ሳንቲም በኪሎ እንዲሸጡ ተወስኗል። ከዚህ ቀደም ቁርጥራጭ የሆኑ ስቲል ብረታ ብረቶችን በኪሎ 29 ብር ከ30 እንዲያስረክቡ የተገለጸላቸው መስሪያ ቤቶች በአዲሱ ማስተካከያ በ64 ብር ሲያስረክቡ በኪሎ 21 ብር ከ25 ሲሸጡ የቆዩት የካስት አይረን ብረቶች ደግሞ በ51 ብር ከ75 ሳንቲም እንዲሸጡ መወሰናቸው ታውቋል። ከዚህ በተጨማሪ በኪሎ 108 ብር ከ65 ሳንቲም ይሸጡ ተብሎ ዋጋ የወጣላቸው ቁርጥራጭ አሉሚኒየሞች ከመስከረም 12 ቀን 2015 ዓ.ም ጀምሮ በ120 ብር እንዲሸጡ ተወስኗል። ከአገልግሎት ውጭ የሆኑ ተሽከርካሪዎች ለብረት አምራች ኢንዱስትሪዎች በሽያጭ እንዲተላለፉ መንግስት መወሰኑ የብረት አምራች ፋብሪካዎችን የግብዓት እጥረት በከፍተኛ መጠን የሚያቃልል መሆኑን ለፋብሪካዎቹ ምደባውን የሚያደርገው የማዕድን ሚኒስቴር አስታውቋል። ቁርጥራጭ ብረቶቹና የማያገለግሉ ተሽከርካሪዎቹ ለፋብሪካዎቹ ያለ ጨረታ በመነሻ ዋጋ በቀጥታ እንዲወሰዱ የገንዘብ ሚኒስቴር በወሰነው መሰረት የፋብሪካዎችን የማምረት አቅም ባገናዘበ መልኩ ድልድል የሚካሄድ መሆኑን የማዕድን ሚኒስቴር አስታውቋል። የገንዘብ ሚኒስቴር በበኩሉ አገሪቱ ባጋጠማት የውጭ ምንዛሬ እጥረት ምክንያት አንዳንድ የብረት አቅላጭ ኢንዱስትሪዎች ጥሬ ዕቃ ከውጭ ገዝተው ማስገባት ስላልቻሉ በሀገር ውስጥ የሚገኘውን ውዳቂ ብረታ ብረት ለእነሱ ማቅረብ የኢንዱስትሪዎቹን የግብዓት ችግር በተወሰነ ደረጃ የሚያቃልል ከመሆኑም በላይ አገሪቱ ያላትን ውስን የውጭ ምንዛሬ ሀብት በቁጠባ መጠቀም የሚያስችል መሆኑን አስታውቋል። የቁርጥራጭ ብረታ ብረቶችን አወጋገድና አፈጻጸም በተመለከተ ተገቢውን ክትትል በማድረግ የአፈጻጸም ሪፖርት እንዲያደርግ የተገለጸለት የመንግስት ግዢና ንብረት ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሰጠኝ ገላን እንዳስረዱት ከዚህ ቀደም ባለስልጣኑ የቁርጥራጭ ብረቶች መሸጫ ዋጋ አጥንቶ ረቂቁን በገንዘብ ሚኒስቴር ስር የማክሮ ኢኮኖሚ ኮሚቴን ለሚያስተባብር ኮሚቴ አቅርበው ነበር። ከዚህ ቀደም ለብረታ ብረት ፋብሪካዎች በፌዴራል መስሪያ ቤቶች የተከማቹና አገልግሎት የማይሰጡ ብረታ ብረቶች በጨረታ ይሸጡ እንደነበር የገለጹት የኮሚኒኬሽን ዳይሬክተሩ ከዚህ በኋላ በማዕድን ሚኒስቴር በሚደረግ ድልድል መሰረት የሚሰጣቸው መሆኑን አስታውቀዋል። የኢትዮጵያ መሰረታዊ ብረታ ብረትና ኢንጂነሪንግ ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ ሰለሞን ሙሉጌታ እንደተናገሩት በመንግስት በኩል ቁርጥራጭ ብረትን በቀጥታ ግዢ እንዲሸጥ የተወሰደው እርምጃ የሚያበረታታ ነው ብለዋል። ከዚህ ቀደም የብረት ኢንዱስትሪዎቹ በተናጠል የመንግስት ተቋማት በሚያወጧቸው ጨረታዎች በመሳተፍ በተበጣጠሰ መንገድ የሚያገኙትን ግብዓት ተቀናጅቶ መቅረቡ ጥቅሙ በርካታ መሆኑንም አስታውቀዋል። የማዕድን ሚኒስቴር በመንግስት ተቋማት የተከማቹና አገልግሎት የማይሰጡ ብረታ ብረቶች ለሁሉም የብረት አምራች ፋብሪካዎች፣ ለብረት አምራች ኢንዱስትሪዎች በሽያጭ በሚተላለፉበት ድልድል ላይ የጋራ መግባባት ለመፍጠር ከብረት አምራች ፋብሪካዎች ጋር በቅርቡ የውይይት መድረክ አዘጋጅቷል። በዚህ መሰረት እንግዲህ የቁርጥራጭ ብረቶች ዋጋ በመውጣቱ በዚህም በመንግስት መስሪያ ቤቶች የተከማቹ ቁርጥራጭ ብረታ ብረቶች፣ የማያገለግሉ ተሽከርካሪዎችና ማሽነሪዎች ለብረት አቅላጭ ኢንዱስትሪዎች የሚሸጡበት ዋጋ ተተምኗል ማለት ነው። በዚህ መሰረትም የተለያዩ የመንግስት መስሪያ ቤቶች በእጃቸው የሚገኙ የተከማቹ ቁርጥራጭ ብረቶችን፣ የማያገለግሉ ተሽከርካሪዎችና ማሽነሪዎችን ለብረት አቅላጭ ኢንዱስትሪዎች ያቀርባሉ ማለት ነው። ይሄ የሚቀርበው እንግዲህ በድልድል ነው እንጂ በጨረታ አይደለም ማለት ነው። ከዚህ በፊት በጨረታ ነበር ፋብሪካዎቹ እየተወዳደሩ የሚገዙት። አሁን ግን በወጣው ዋጋ መሰረት ፋብሪካዎቹ በድልድላቸው መሰረት ያገኙና ይህንንም ወደ ስራ ያስገቡታል ማለት ነው። ከመንግስት መስሪያ ቤቶች በተጨማሪ ግለሰቦችም ከተለያዩ ቦታዎች የሚያገኟቸውን ብረታ ብረቶች ለፋብሪካዎቹ እንደሚሸጡ ይታወቃል። እንደዚሁም አንዳንድ ሰዎች በየመንደሩ ጭምር እየዞሩ ብረታ ብረቶችን እየለቀሙ በኪሎ ለፋብሪካዎቹ እንዲያቀልጡ እንደሚሸጡ ይታወቃል። ይህ ጉዳይ በኢትዮጵያ ብቻ ሳይሆን በተለያዩ ሀገራትም የተለያየ መልክ አለው። እስቲ የኬንያውን እንመልከት። የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በአገሪቱ ከግንባታዎች ላይ የተነሱ፣ ያገለገሉ እንዲሁም የተጣሉ ብረታ ብረቶች ሽያጭ እንዳይካሄድ አስቸኳይ እገዳ ጥለው ነበር። ይህ የፕሬዝደንቱ ድንገተኛ እገዳ ይፋ የተደረገው መንግስት እየጨመረ ነው ያለውን በአገሪቱ ውስጥ በሚገኙ የህዝብ ንብረቶች ላይ የሚፈጸም ዝርፊያና ውድመትን ለመከላከል ጥረት እያደረገ ባለበት ወቅት ነው። የወዳደቁና አሮጌ ብረቶች ሽያጭ እገዳ ተግባራዊ የሚሆነው የኬንያ መንግስት የእነዚህ ብረታ ብረቶች ምንጭ፣ ንግድና ወደ ውጭ የሚላኩበትን ሁኔታ በተመለከተ ለመቆጣጠር የሚያስችል ደንብ አውጥቶ ተግባራዊ እስኪሆን ድረስ ነው። ከወራት በፊት በዋና ከተማዋ ናይሮቢ በሚገኝ ከፍተኛ የኤሌክትሪክ ኃይል ተሸካሚ መስመር ላይ በተፈጸመ ዘረፋ ምክንያት በአገር አቀፍ ደረጃ የኤሌክትሪክ መቋረጥ አጋጥሞ ነበር። በመላው ኬንያ በተቋረጠው የኤሌክትሪክ ኃይል አቅርቦት ሰበብ 9 የኬንያ መብራት ኃይል አቅራቢ ተቋም ከፍተኛ ስራ አስኪያጆች በቁጥጥር ስር ውለው ፍርድ ቤት ቀርቧል። የባቡር ሀዲዶችን፣ የኮሚኒኬሽን ማማዎችን እንዲሁም የኤሌክትሪክ ማስተላለፊያ መስመሮችን ጨምሮ ኬንያ ውስጥ በሚገኙ የህዝብ መሰረተ ልማቶች ላይ ተደጋጋሚ የሆነ ዘረፋና ውድመት ማጋጠሙ ተነግሯል። የቀድሞ ፕሬዝዳንት የወዳደቁ አሮጌ ብረቶችን ባገዱበት ወቅት እንዳሉት በህዝብ ቁልፍ መሰረተ ልማቶች ላይ የሚፈጸመው ዘረፋና ጥፋት ከምጣኔ ሀብት አሻጥር ጋር የሚስተካከል በመሆኑ የሀገር ክህደት ተግባር ነው ብለዋል። በተመሳሳይ መልክ እንግዲህ ኢትዮጵያ ውስጥም በተለያዩ ጊዜያት እንሰማለን። የባቡር ሀዲዶች፣ የኤሌክትሪክ ተሸካሚ መስመሮች፣ የተለያዩ ብረት ነክ ነገሮች እየተሰረቁ እንደሚሸጡ እንሰማለን። መንግስት አሁን ያወጣውም የዋጋ ክለሳ እንግዲህ ከፍተኛ ለውጥ ሊያመጣ ይችላል ብለን እንገምታለን። ስለዚህ በአካባቢያችን በሚደረጉ የመሰረተ ልማት ስርቆቶች ላይ ህዝቡ ትብብር በማድረግ የራሱ እንደሆነ በመገንዘብ እነዚህን ጥቆማ በማድረግ መከላከል ያስፈልገዋል ማለት ነው። ከዛ ውጭ ግን የማይጠቅሙ ብረታ ብረቶችን በመሸጥ እነዚህን የብረት አቅላጭ ፋብሪካዎች መጥቀም ራስንም መጥቀም ይቻላል። ለዛሬ ከብረታ ብረት ዋጋ ጋር በተያያዘ ያቀረብንላችሁ መረጃ ይህንን ይመስላል። ሌሎች ከቢዝነስ ጋር የተያያዙ መረጃዎችን ለማግኘት አዲስ ቢዝነስን subscribe አድርጉ። ቸር እንሰንብት።